ሰላም በያላችሁበት ለእናንተ ይሁን። የኢትዮ ፋሚሊ ቲዩብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ። በያላችሁበት ቦታ ላይ ሰላምታዬ ይድረሳችሁ። ዛሬም እንግዲህ እንደ ወትሮ ወይንም እንደተለመደው በሌላ ቪዲዮ ብቅ ብያለሁ። ዛሬ ከባለፈው ስለ ጠጅ ሳር የተማርነው ትምህርት አለ። ብዙ ሰው እንዴት አድርገን እንደምንጠቀም አልተብራራልንም የሚል ነገር ስላነሱ፣ እንደገናም አንድ ሰው በአስተያየት መስጫ ውስጥ ብዙ ጊዜ ለስኳር ይጠቅማል ተብዬ ወስጄ ግን ምንም ለውጥ አላመጣሁም እና ምናልባት አወሳሰዱ ላይ ችግር ካለብኝ በዛ ላይ የምትገልጽልን ነገር ካለ የሚል አስተያየቶችን ስላየሁኝ ነው። እንግዲህ lemon grass በእንግሊዘኛ፣ በጣሊያንኛ ደግሞ citronella ተብሎ ነው የሚጠራው። በዚህም ሀገር በሌላውም ዓለም ላይ እጅግ በጣም የተወደደ መድኃኒት ነው። ለሽታም ብቻ ሳይሆን በጣም ለብዙ ለብዙ በሽታዎች ፈውስን የሚያመጣ የቅጠል አይነት ነው ወይንም የሳር አይነት ነው። ይሄ ሳር ለክብደት መቀነስ ሁሉ remedy የሚሰራበት ነው። ለሌሎችም ችግሮች ሁሉ፣ ለህመሞች በጣም ከጥንት ጀምሮ ታሪክ ያለው የሳር አይነት ነው እና እንዴት አድርገን በተለይም ለኮሌስትሮል እና diabetes ህመምተኞች ለሆንን ሰዎች፣ ለስኳር ህመምተኞች እንዴት አድርገን ነው መጠቀም የምንችለው? በጣም ደግሞ best አጠቃቀሙ ወይንም ከሌላ ነገር ጋር ቀላቅለን ጥሩ ጥሩ ውጤትን ማግኘት የምንችለው በምን አይነት መንገድ ነው የሚለውን አሳያችኋለሁ። ምናልባት ብዙ ሰው የተጠቀሙት፣ አንድም ተከታታይ የጻፉት ነገር ምናልባት ብዙ ጊዜ በሻይ መልክ የሚጠቀሙት ቅጠሉን ብቻ ሊሆን ይችላል። ቅጠሉን ብቻ የምንጠቀም ከሆነ የምንፈልገውን ውጤት አናገኝም። ስለዚህ ከስሩ በእንደዚህ አይነት መልኩ ነው የምንነቅለው። ይሄ አሁን ከስሩ የተነቀለ ነው። ለአንዴ ይህንን ያክል ጠጅ ሳር ያስፈልገናል ማለት ነው። ይህንን የሚያክል ወይንም አንዱን ግንድ ያስፈልገናል። ስለዚህ የምንነቅለው ከስሩ ላይ ነው። ከስሩ ላይ ነቅለን እንደዚህ ባለ ሁኔታ ነው መውጣት ያለበት እና ለሻይ የምንጠቀመው ከሆነ ሙሉውን ሙሉውን ነው የምንጠቀመው፣ ግንዱንም ቅጠሉንም ነው የምንጠቀመው። ነገር ግን ግንዱን አስቀርተን ቅጠሉን ብቻ የምንጠቀም ከሆነ የምንፈልገውን ውጤት ሙሉ ለሙሉ አናገኝም። ጥቅም እናገኛለን፣ ከቅጠሉ ላይ ያሉ ነገሮችን እናገኛለን። ነገር ግን ለተፈለገው በተለይም ለህመም የምንጠቀመው ከሆነ ግንዱ አብሮ መግባቱ ወሳኝና ወሳኝ ነገር ነው። ስለዚህ ይሄንን ምንድነው የምናደርገው? እንከትፈዋለን፣ እናላቅቀዋለን ቅጠሉን። ግንዱን በእንደዚህ አይነት መልኩ ካደረጋችሁ በኋላ ቅጠሉን ትቋጥሩታላችሁ። እንደዚህ ባለ ሁኔታ ለማፍላት እንዲመቻችሁ እንዲህ ካደረጋችሁ በኋላ ይታሰራል። ማሰር ከቻላችሁ እንደዚህ አድርጋችሁ ስር ታደርጉታላችሁ ማለት ነው። እንደዚህ ይጠቀለላል። ጥቅልል ታደርጉታላችሁ። ግንዱን ትከትፉትና ትቀጠቅጡታላችሁ። በመቀጥቀጫ በደንብ ትቀጠቅጡትና እንዲበተን ታደርጉታላችሁ። ይህንንም ቅጠሉንም እንደዚሁ በደንብ ትቀጠቅጡታላችሁ። መቀጥቀጥ አለበት። ልክ ስትቀጠቅጡት ሽታው ራሱ ይሰማችኋል፣ ይወጣል ሽታው። ይህንንም እንደዛው በደንብ አድርጋችሁ ትቀጠቅጡታላችሁ። ከዛ በ1 ሊትር ውሃ ለ3 ደቂቃ እንዲፈላ ይደረጋል። በ1 ሊትር ውሃ ለ3 ደቂቃ እንዲፈላ ይደረጋል። ብቻውን መጠቀም የሚፈልግ ሰው መጠቀም ይችላል። ከፈላ በኋላ እየቀነሰ በሻይ መልክ መውሰድ ይችላል። እኔ ያፈላሁት ለእናንተ ለማሳየት ይህንን ይመስላል። ሻዩ አይታችሁት ከሆነ በጣም ወፍራም ነው። በ1 ሊትር ሲሆን አንዱን ግንድ ነው የተጠቀምኩት። ለ1 ሊትር ነው እንደዚህ አይነት ሻይ የወጣው ማለት ነው። በጣም ነው ደስ የሚለው። Taste ኡ በጣም ደስ የሚልና አፋችሁ ውስጥ ልክ ሜንታ ከረሜላ እንደበላችሁ አይነት ስሜት ነው ያለውና በጣም ደስ የሚል ነገር አለው። ግን የበለጠ የበለጠ ለኮሌስትሮል እና እንደዚሁም ደግሞ diabetes 2 ለሆንን ሰዎች ለመቀነስ፣ በቃ ሙሉ ከደማችን በፍጥነት ለመቀነስ የሚያስችለውን remedy ነው የማሳያችሁ የምንቀላቅለው ማለት ነው። የመጀመሪያው ነገር የሳማ ሻይ ነው። የሳማ ሻይ ብዙ ጊዜ አሰራሩን አሳይቻችኋለሁ።
የሳማ ሻይ ያስፈልጋል ወይንም ሳማ ያስፈልጋችኋል። ሁለተኛው ይኸው ራሱ ጠጅ ሳር ያስፈልገናል። በሶስተኛ ደረጃ የድንብላል ውሃ ያስፈልገናል። የድንብላል ውሃ ከዚህ በፊት ድንብላልን በጣም ብዙ ሰዎች ተጠቅማችሁ ውጤት አግኝታችሁበታል። አሁን ደግሞ የበለጠ ጥሩ ውጤት፣ ቆንጆ ውጤትን ለማምጣት የሚያስችል remedy ነው። ይሄ remedy የራሴ ነው፣ የራሴ remedy ነው። በጣም ውጤት ያመጣ remedy ስለሆነ ነው ለእናንተ የማቀርብላችሁ። ስለዚህ ምንድነው የምታደርጉት? ቅድም በነገርኳችሁ መንገድ ጠጅ ሳሩን ታፈላላችሁ። ድንብላሉን በሚመለከት አንድ የሾርባ ማንኪያ ማታ ላይ በአንድ ብርጭቆ ውሃ እንዘፈዝፈዋለን። ጠዋት ላይ እናጠለዋለን ማለት ነው። ያጠለልነውን ውሃ ነው የምንጠቀመው። እሱን እናመጣለን። አንድ ብርጭቆ ወይንም ደግሞ አፍልተን ያዘጋጀነው የሳማ ሻይ ይኖረናል። አፍልተን ያዘጋጀነው የዚሁ የጠጅ ሳር ሻይ ይኖረናል። አንዳንድ ብርጭቆ እናመጣለን። ሶስቱንም እንቀላቅላለን በአንድ ላይ ማለት ነው። እንቀላቅልና አንድ ብርጭቆ ጠዋት ላይ እንወስዳለን። አንድ ብርጭቆ ደግሞ ምሳ ላይ እንወስዳለን። አንድ ብርጭቆ ደግሞ ልንተኛ ስንል ከምግብ በኋላ እንወስዳለን ማለት ነው። ጠዋት፣ ቀን፣ ማታ። በቀን ስንቴ እንወስዳለን? ሶስቴ እንወስዳለን። አንዳንድ ብርጭቆ ማለት ነው። ጠዋት ላይ በባዶ ሆድ ብንወስደው በጣም ጥሩ ውጤት እናገኛለን። ከዛ ደግሞ ምሳ ከመብላታችን ወይ ቀደም ብለን ወይ ደግሞ ከምሳ በኋላ 40 ደቂቃ እንደዚህ አካባቢ ጋር ቆይተን መውሰድ እንችላለን። ጥሩ እንዲሆንላችሁ ግን ምሳ ከመብላታችሁ በፊት 30 ደቂቃ ቀደም አድርጋችሁ ብትወስዱ በጣም ጥሩ የሆነ ውጤትን ታገኛላችሁ። በተረፈ ደግሞ እራት ሰዓት ላይ ሲሆን ደግሞ ከበላን በኋላ ከ30 ከ40 ደቂቃ ቆይታ በኋላ ወስደን ወደ መኝታችን መውሰድ እንችላለን ማለት ነው። በጣም ውጤት አለው። በጣም ከሚገባ በላይ ውጤት አለው። ግን ሁልጊዜም እንደምናገረው የእንደነዚህ አይነት remedy ዎች ላይ ጥገኛ መሆን አይጠበቅብንም። አጋዦች ናቸው፣ ያግዙናል። ከደማችን ውስጥ ስኳሩን ያጠፉታል። ምንም ችግር የለውም፣ እሱ ይጠፋል። ግን ደግሞ በቋሚነት እንዲጠፋና የሞቱ ሴሎች ደግሞ ኢንሱሊንን ለማምረት የሞቱ ሴሎች እንደገና እንዲመረቱ እንዲነሳሱ ለማድረግ ደግሞ አስፈላጊውን በምግብ አይነታችን በደም አይነታችንን ምግባችንን መመገብ የማያዳግም ነገር ነው የሚሆነው። ደጋግሜ ነው የምናገረው። አንዳንድ ሰው ምግቡንም እየበላ በዚህ remedy መቆየት ይፈልጋል፣ ግን መሆን የለበትም። ምክንያቱም ትርጉም የሌለው ነገር ነው እያደረግን የምንሄደው። መሆን ያለበት ግን ምግባችንን በትክክለኛው መንገድ እንመገባለን። ማንኛውንም የስኳር መጠናችንን የሚጨምሩ ምግቦችን እናስወግዳለን። ሁለተኛ በደማችን አይነት ደግሞ ውስጥ ሴሎቻችን እንዲገነቡ የተፈጥሮ የመከላከል አቅማችን ደግሞ የበለጠ እንዲዳብር እንዲያስችለው እንደገናም ደግሞ ሴሎች እንዲፈበረኩ በፍጥነት እንዲፈበረኩ እንዲሆን አስፈላጊውን የምግብ አይነት ደማችን በሚፈልገው መጠን ብንመገብ በቀላሉ ካለንበት ችግር ውስጥ በቀላሉ በአጭር ጊዜ ውስጥ ለመውጣት እንችላለን ማለት ነው። እነዚህን ሶስት ነገሮች መጠቀም ትችላላችሁ። ይበልጥ ጥሩ ደግሞ ለማድረግ ብቻውን ከምንጠጣ ደግሞ ዝንጅብልና ሎሚ አድርገን ብንጠጣ በጣም የበለጠ ጥሩ ነገር ልናገኝ እንችላለን። እሱ ክብደትንም ይቀንሳል። ዝንጅብሉንና ሎሚውን አደባልቀን በዚህ በጠጅ ሳሩ ላይ በምንጠቀምበት ጊዜ ክብደትንም እየቀነሰ እየቀነሰ የመሄድ አዝማሚያን የሚያሳይ ነው የሚሆነው ማለት ነው። በእነዚህኛዎቹ ሶስቱ ግን ምንም አይነት ነገር ባይቀላቀል በጣም ጥሩ ነው። ሳማው፣ እንደገናም ደግሞ ጠጅ ሳሩ፣ ከዛ ደግሞ ድንብላሉ እንደነገርኳችሁ አንድ ላይ ሲደባለቁ ከደባለቅም በኋላ አንዳንድ ብርጭቆ ለቀን ሶስቴ እንጠጣለን። በንጋታውም እንደዛው እየሰራን እንቀጥላለን። በጣም ውጤት ነው የምናገኘው። ለጤናችንም ጥሩ ነው። ለብዙ ነገር የተስተካከለ ነገር እንዲኖረን ያደርጋል። ሆኖም ግን በእነዚህ ውስጥ ማርን መጨመር፣ ስኳርን መጨመር እና የመሳሰሉትን ነገሮች ማድረግ ተገቢነት የለውም። መወሰድ ካለበት እነዚህን ሶስቱን ትወስዳላችሁ፣ ውጤታችሁን ታያላችሁ።
ኮሌስትሮልም ያለባችሁ ሰዎች፣ በተለይም ደግሞ ስኳርም ያለባችሁ ሰዎች ይህንን በምትወስዱበት ጊዜ ቶሎ ቶሎ ደማችሁን check ማድረግ ያስፈልጋል። በጣም ከወረደ አደጋ ሊያመጣ ስለሚችል ጥንቃቄ ስለሚያስፈልግ በተለይም መድኃኒት የምንወስድ ሰዎች እጅግ በጣም control ማድረግ አለብን። በጣም የሚወርድ ከሆነ ከሕክምና ባለሙያዎች ጋር እየተመካከራችሁ መድኃኒቱን የሚቀንሱበትን መንገድ መነጋገር ትችላላችሁ። በራሳችሁ መንገድና በራሳችሁ ሀሳብ ግን ቀነሰ ብላችሁ መድኃኒቱን መቀነስ የለባችሁም ያለ ሐኪም ትዕዛዝ። ይሄ እኔ የምነግራችሁ የሐኪሙን ትዕዛዝ የሚሽር ሳይሆን የሐኪሙን እርዳታ የበለጠ ለመጥቀም የሚደረግ remedy ነው እንጂ የሐኪሙን ትዕዛዝ ወይንም የሐኪሙን ምክር የሚሽር አይደለም። ስለዚህ ጥንቃቄ ማድረግ ያስፈልጋል። በራሳችን መድኃኒቱን መቀነስ አንችልም። በራሳችን መድኃኒቱን መጨመር አንችልም። የግድ የሕክምና ባለሙያ በሚሰጠን ምክር ነው። አሁንም ስኳራችሁ በጣም የሚወርድ ከሆነ ቶሎ ብላችሁ ለሕክምና ባለሙያ የሚገባውን ምክር መጠየቅና መቀነስም ከሆነ መቀነስ፣ መጨመርም ከሆነ መጨመር የባለሙያው ስለሆነ ይህንን ለባለሙያው እንድትተውለት አሳስባለሁ። ከዛ በተረፈ ግን ቶሎ ቶሎ መለካትና ማየት ተገቢ ነው የሚሆነውን የሚለውን ነገር ማስመር እፈልጋለሁ። በጣም ስለሚያወርድ ስለማቀው ነው። ስኳርን በጣም ነው በፍጥነት የሚያወርደውና ጥንቃቄ እንድናደርግ ጭምር ነው። እንግዲህ የኢትዮ ፋሚሊ ቲዩብ ጥሩ ግንዛቤ እንዳገኛችሁ አስባለሁ። የሚረዳችሁን ነገር ነው ይዤ የመጣሁት። ምናልባት ሳማው ላይ ማብራሪያ ያልሰጠው ከሆነ በተደጋጋሚ የሻይ አሰራሩን ስለተናገርኩኝ እንዳላሰለቻችሁ በሚል ነው። ታውቃላችሁ፣ አንድ ጭብጥ ሳማ አውጥተን በእቃ ላይ እናስቀምጣለን። ከዛ በኋላ የፈላ ውሃ አድርገን ለ4 ሰዓት ከድነን እናስቀምጠዋለን። ከ4 ሰዓት በኋላ ያንን ነገር ቀድተን መጠቀም እንችላለን። የሳማ ሻይ ከሰራም በኋላ immediately ክፍቱን እንደሆነ ፍሪጅ ውስጥ ከቀዘቀዘ በኋላ ፍሪጅ ውስጥ መቀመጥ አለበት። ያለበለዚያ color ኡም ይቀየራል። ቃናውን በፍጥነት ወደ በጣም በጣም አስቸጋሪ ወደሆነ ሽታ form ያደርጋል። Chemical change ያደርጋል ቶሎ ብሎ እና ወዲያውኑ መጠቀም ብንችል የተሻለ ነው የሚሆነው ማለት ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። በሌላ ቪዲዮ ሌላ information ወይም መረጃ ይዤላችሁ እስከምቀርብ ድረስ ባላችሁበት ቦታ ላይ ጤና ይስጣችሁ። መልካም ጊዜ።